ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ የመረጃ ጥንቅራችን እነሆ ተጀምሯል። ዕለተ ማክሰኞ 2014 ዓ.ም በሸገር ታይምስ የመረጃ ጥንቅሮች የሚዳሰሱ ጉዳዮች ተከታዮቹ ናቸው። በአፋርና ትግራይ ክልል አዋሳኝ አካባቢ የሚካሄደው ጦርነት ሌላ መልክ እየያዘ እንደሆነ እየተሰማ ነው። የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር የሆኑት አቶ አወል አርባ ኡንዴ ኢትዮጵያውያን ትኩረታቸውን ሁሉ ወደ አፋር እንዲያደርጉ ጥሪ አቅርበዋል። ህወሓት በአፋር ክልል ዞን 2 ወይንም ፈንትረስ ዞን ተብሎ በሚጠራው አካባቢ በአባላ መጋሌና በረሃሌ ወረዳዎች ሰርጎ በመግባት እንደተለመደው ከፍተኛ የሆነ ወረራ ለመፈጸም ሙከራ እያደረገ እንደሆነ ከስፍራ የወጡ መረጃዎች እያሳዩ ነው። ከዚሁ ጋር በተያያዘ አቶ ጌታቸው ረዳ ያማረሩበትና የእርዳታ ጫኝ ተሽከርካሪዎችን በተመለከተም አዲስ መረጃ ወጥተዋል። ከዚህ ቀደም ለሰራዊት ማመላለሻ ይሆን ዘንድ የተባበሩት መንግስታት ድርጅት የእርዳታ ጫኝ ተሽከርካሪዎች ለህወሓት የሎጂስቲክ አገልግሎት ግብዓት ሆነው ነበረ። አሁንም እንደተለመደው ሰብአዊ አቅርቦትን አራግፈው እየተመለሱ የነበሩ ተሽከርካሪዎች ወደ መቀለ እንዲመለሱ መገደዳቸው ተሰምተዋል። በአካባቢው የሚገኘው የጦርነት መልክ በዚህ መልኩ ተቀይረዋል። መከላከያ ሰራዊትም እንዲገባ እየተጠየቀ ነው። እነዚህ የመረጃ ጥንቅራችን ማጠንጠኛ ነጥቦች ናቸው። እንድትሰሙን በአክብሮት ጋብዘናል። እንደተለመደው የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርገው ሸገር ታይምስንም subscribe ያደርጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል። ወደ ጉዳያችን ስናመራ በአፋርና ትግራይ ክልል አዋሳኝ አካባቢዎች የሚገኘው ጦርነት ሌላ መልክ እየያዘ መምጣቱን ከስፍራ የሚወጡ መረጃዎች እያሳዩ ነው። እስከ ትላንት አመሻሽ ድረስ ህወሓት በአፋር ክልል ዞን 2 ወይንም ፈንቲረስ ዞን በመጋሌ አባላና በረሃሌ ወረዳዎች ሰርጎ በመግባት የተለመደ ወረራ እንደፈጸመ ነው እየተሰማ የሚገኘው። ከሰመራ የሚወጡ መረጃዎች እንደሚያሳዩት ከሆነ ህወሓት ከባባድ መሳሪያዎችን ወደ እነዚህ ወረዳዎች በመተኮስ ንጹሐንን ከመጉዳቱ ባሻገር ሰፊ የሰው ኃይል አሰማርቶ እንደሚገኝ ነው የተሰማው። በእነዚህ ሶስት ወረዳዎች ህወሓት ስድስት የጦርነት ግንባሮችን እንደከፈተ ከስፍራ የሚወጡ መረጃዎች የሚያሳዩ ሲሆን እስካሁን ድረስ የአፋር ልዩ ኃይልና ህዝባዊ ሰራዊት፣ የኢትዮጵያ ሀገር መከላከያ ሰራዊት፣ ሌሎችም የኢትዮጵያ ህዝባዊ ኃይል ሳያግዙት በህወሓት የተከፈተውን የወረራ ጦርነት እየመከተ እንደሚገኝ ነው የመረጃ ምንጮች የሚያሳዩት። የአፋር ህዝባዊ ኃይል የጠላትን ወረራ ተቋቁሞ እስከ ዛሬ ማለዳ ድረስ የጠላትን ኃይል እየቀጠቀጠ እየበተነ እንደሚገኝም በአፋር ክልልና ህዝብ ዙሪያ የተለያዩ መረጃዎችን የሚያወጡ አክቲቪስቶች እየገለጹ ነው። በመደበኛ ውጊያ ፊት ለፊት የአፋርን ሰራዊት መጋፈጥ ያልቻለው የህወሓት ኃይል ከርቀት መድፍና ሌሎች ከባድ መሳሪያዎችን በመተኮስ በሶስት ወረዳዎች የሚገኙ የተለያዩ ንጹሐን ዜጎችን በጅምላ ለሞትና ለጉዳት እያጋለጡ እንደሆነም መረጃዎች ያሳያሉ። ከሳምንቱ መጨረሻ በኋላ ለ24 ሰዓታት ያክል ውጊያ መካሄዱ ከመጋሌ በረሃሌና አባላ ወረዳዎች የሚወጡ መረጃዎች በሚገባ የሚያስረዱ ሲሆን ከዚህ እልህ አስጨራሽ የ24 ሰዓታት ውጊያ በኋላ በአባላ የሚገኘው የህወሓት ዋነኛ ምሽጉ እንደተሰበረም፣ በንጹሐን ዜጎች ላይ ጭፍጨፋ ሲፈጽምበት የነበረው መድፍም እንደተማረከ ከስፍራ የወጣው መረጃ ያሳያል። በዚሁ በአባላ አካባቢ በተካሄደ ውጊያ ከህወሓት በኩል ምርኮኞች የተያዙ ሲሆን እንደተለመደው ምርኮኞቹ በህወሓት ተገደን ወደ ጦርነት ገብተናል የሚል መነሻ ምክንያትም እንደሚያቀርቡ ለማወቅ ተችሏል። ከዚህ ባለፈ ህወሓት ውጊያ ከከፈተባቸው ሌሎች ግንባሮች መካከል አንዱ በረሃማው የበርሃሌ ወረዳ ነው። በዚህ የበርሃሌ ግንባር ትናንትን በተመሳሳይ እልህ አስጨራሽ ውጊያ እንደተካሄደ የተነገረ ሲሆን የህወሓት ኃይል መጀመሪያ ተቆጣጥሮት የነበረውን ስትራቴጂክ የጦርነት ስፍራ የአፋር ህዝባዊ ሰራዊት ትላንት ምሽት ተቆጣጥረው የመከላከል ቁመናን እንደያዙም የደረሰን መረጃ ያሳያል። ነገር ግን በነፍስ ወከፍ መሳሪያ የህወሓትን ወራሪ ኃይል እየመከቱ እንደሚገኙ የተነገረላቸው የአፋር ህዝባዊ ሰራዊት አባላት የኢትዮጵያ ሀገር መከላከያ ሰራዊት ድጋፍ እንደሚያስፈልጋቸው በአስቸኳይም ሰራዊቱ የአፋርን ንጹሐን ዜጎች በከባድ መሳሪያ ከመጨፍጨፍ እንዲያድናቸው ጥሪ አቅርበዋል። ከዚህ ውጪ የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር የሆኑት አቶ አወል አርባ ኡንዴ የኢትዮጵያ ህዝብ ሆይ ትኩረትን በሙሉ ወደ አፋር እንድታደርግ እጠይቃለሁ በሚል በትዊተር ገጻቸው ላይ ባሰፈሩት መልእክት ጥሪ አቅርበዋል። ርዕሰ መስተዳደሩ ኢትዮጵያውያን በሙሉ ትኩረታቸው ወደ አፋር እንዲሆን ከጠየቁ በኋላ ድል ለአፋር፣ ድል ለኢትዮጵያ እንዲሆንም ተመኝተዋል። ከርዕሰ መስተዳደሩ አቶ አወል አርባ ኡንዴ በተጨማሪ የአፋር ህዝብ፣ የሀገር ሽማግሌዎች እንደዚሁም የሃይማኖት አባቶችና ኡጋዞች አፋሮች የማንንም ድንበር ዘለው ወረራ አልፈጽሙም። በተለይም ከህወሓት ጋር በተያያዘ በተፈጠረው ወረራ አፋሮች አክሱምን፣ መቀለን፣ አዲግራትን እንቆጣጠራለን ብለው ድንበር ዘለው አላለፉም። አፋሮች እያደረጉ የሚገኙት ህልውናቸውን ማስጠበቅ ነው። ከእናት ከአባቶቻቸው ከአያቶቻቸው የወረሱትን ለሀገር ታማኝ መሆንን ውርስ ማስጠበቅ ነው። ከዚህ ጋር በተያያዘ የአፋር ህዝብ አሁንም በህወሓት ላይ ከዚህ ጋር በተያያዘ የአፋር ህዝብ ከሊቅ እስከ ደቂቅ በነቂስ ወጥቶ በህወሓት ላይ እያካሄደ የሚገኘውን ትግል በስፋት አጠናክሮ እንዲቀጥልበት በሚል ጥሪ ማቅረባቸው ይታወሳል። ከዚህ ባለፈም የአፋር ክልል መንግስት ኮሚኒኬሽን ቢሮ ትላንት ባወጣው መግለጫ የህወሓት ቡድን በአፋር ክልል ዞን 2 ፈንትረሱ መጋሌና እንደዚሁም በበርሃሌ ወረዳ ወረራ ማስፋፋቱን በመግለጽ አፋሮች ትግላቸውን አጠናክረው ይቀጥላሉ፣ ነገር ግን የትግራይ ህዝብም የዚህን አሸባሪ ህወሓት እብደት በቃ ሊል ይገባዋል በሚል መልእክት አስተላልፈዋል። በግልጽ እየወጣ ያለውን ሴራውን እንደዚሁም ተንኮሉን በመረዳት ከህዝብ የሚበልጥ የለምና እንደ ህዝብ ሊቃወም ግድ ይላል በሚል ለትግራይ ህዝብ መልእክት አስተላልፏል። የአፋር ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ በውሸት ማወናበጃው ፈጽሞ ባለመታለል ለጥቂት የቡድኑ አባላት ጥቅም ሲባል የትግራይ እናቶች ልጆቻቸውን መገበር አይገባቸውም ነው ያለው ይኸው መግለጫ። በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪው ህወሓት አሁንም እንደ አዲስ በኪልበቲ ረሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖቹ አፋሮች አስፈላጊውን መከታና ማጥቃት በማካሄድ የህወሓትን እብደት የሚያመክኑ በመሆኑም አሸባሪ ቡድን ዘልቆ ገብቶ ለመውረር ያስገባውን ኃይሉን አስቀድሞ ሊያወጣ ይገባል ሲል ማሳሰቡ ይታወስ ነበር። ነገር ግን ባለፉት 4 ሰዓታት ህወሓት ከአፋር ብሔራዊ ክልላዊ መንግስት በኩል የተላለፈውን መልእክት ከመስማት ይልቅ ወደ አፋር ያደረገውን ወረራ እያስፋፋ ስለመሆኑ ነው መሬት ላይ የሚታየው ሀቅ የሚያስረዳው። በህወሓት በኩል ጦርነቱን የጀመሩት አፋሮች ናቸው የሚል ውንጀላ የሚቀርብ ሲሆን ጦርነቱን ከመጀመር ባለፈ ደግሞ ወደ መቀለ መግባት የነበረባቸውን የእርዳታ ጫኝ ተሽከርካሪዎችን ማግተዋል በሚል ክስ እያቀረበ ነው። ከዚሁ ጋር በተያያዘ ከህወሓት በኩል ሰሞኑን የሰብአዊ እርዳታ ተቋረጠብን የሚል ወቀሳ ሲሰማ እንደነበር ይታወሳል። በተለይም ከአዲስ አበባ ወደ መቀለ መነሻቸውን አስመራ አድርገው ሊነሱ የነበሩ የእርዳታ ጫኝ ተሽከርካሪዎች በአፋር ልዩ ኃይልና ሌሎች ታጣቂዎች አማካኝነት ታግተው ተይዞብናል የሚል ውንጀላ በአቶ ጌታቸው ረዳ በኩል ሲሰማ እንደነበረ ይታወሳል። ዛሬ የእርዳታ ጫኝ ተሽከርካሪዎችን በተመለከተ መልኩን የለወጠ መረጃ ተሰምተዋል። ሰብአዊ አቅርቦትን አራግፈው ከመቀለ እየተመለሱ የነበሩ ተሽከርካሪዎች እንደገና ወደ መቀለ ፊታቸውን ለማዞር እንደተገደዱ መረጃዎች ያሳያሉ። ህወሓት በአፋር ክልል በአዲስ መልክ ጥቃት እየፈጸመ በመሆኑ ሰብአዊ አቅርቦትን ትግራይ ክልል አድርሰው ሲመለሱ የነበረው የዓለም ምግብ ፕሮግራም ተሽከርካሪዎች እንዳይወጡ መታገዳቸው ነው የተሰማው። ሽብርተኛ ቡድን ተሽከርካሪዎችን ከግማሽ መንገድ በኋላ ወደ መቀለ እንዲመለሱ ማስገደዱን በተባበሩት መንግስታት የኢትዮጵያ ቋሚ ተጠሪ ጽሕፈት ቤት አስታውቋል። ቡድኑ በአፋር እንደ አዲስ በጀመረው ወረራና ጭፍጨፋ በ10 ሺዎች የሚቆጠሩ ንጹሐን ዜጎች መፈናቀላቸውንም የጽሕፈት ቤቱ መረጃ ያመለክታል። የህወሓት መሪዎች ህዝቡን በማስራብ ወይንም ረሃብን እንደ ጦር መሳሪያ በመጠቀም ለፖለቲካ አጀንዳቸው በግልጽ ሲጠቀሙበት እየተስተዋለ እንደሚገኝም መረጃው አክሎ ጥቆማ ሰጥተዋል። የህወሓት ቡድን ከዚህ ቀደምም ሰብአዊ አቅርቦትን ጭነው ወደ ትግራይ የገቡ 1010 ከባድ የጭነት ተሽከርካሪዎች እርዳታውን አራግፈው እንዳይመለሱ በማድረግ ለታጣቂዎቹ ማመላለሻና እንደዚሁም ከአማራና አፋር ክልል ለተዘረፉ ንብረቶችም በተመሳሳይ ለጭነት አገልግሎት ሲጠቀምባቸው እንደነበረ የሚታወስ ነው። በዚህ ሂደት ግን የተሽከርካሪዎቹ ባለቤት የሆነው የዓለም ምግብ ፕሮግራም ይሁን ሰብአዊነት ያሳስበናል በሚል ኢትዮጵያ ላይ በስፋት ሲዘምቱ የነበረው የምዕራቡ ዓለም ሀገራት መንግስታትና ዓለም አቀፍ ተቋማት ድምፃቸውን ማጥፋታቸው ይታወሳል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። እንደተለመደው ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸር ውሎ ይደር ጋራሽ ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣